ሲጀመር ሲኒማ ማለት ቤቱ ነው። ሲጀመር ሲኒማ ኢትዮጵያ ይባላል አይደለም? ፊልም የሚታይበት ቤት ማለት ነው። እንግዲህ ሲኒማ ኢትዮጵያ ማለት ነው። ቲያትር ማለት ቤቱ ነው። አሁን ቲያትር ቤት ይባላል። እኔ ትንሽ ይቀፈኛል እንደዛ ሲባል፣ ቲያትር ቤት አይደለም። ለምን የኢትዮጵያ ብሔራዊ ቲያትር ተባለ? ለምን የሀገር ፍቅር ቲያትር ቤት ብለው አልጻፉም? በዛን ጊዜ በትክክል ነው የጻፉታ። የቀዳማዊ ኃይለ ሥላሴ ቲያትር ነበር አይደለም? ከዛ ላይ የኢትዮጵያ ብሔራዊ ቲያትር ሆነ። የኢትዮጵያ ብሔራዊ ቲያትር ማለት ተውኔት የሚታይበት አዳራሽ ማለት ነው። የሀገር ፍቅር ቲያትር ሲል ተውኔት የሚታይበት በዚህ ስም የሚጠራ አዳራሽ ማለት ነው። ይሄ በመጀመሪያ መስተካከል አለበት። ብዙ ጊዜ ሲሳሳቱ የማየው ነገር አለ። ያ እንደዛ ነው። ሲኒማ ማለት ፊልም የሚታይበት አዳራሽ ማለት ነው። ይሄ አንድ ነገር ነው። ሁለተኛው ምንድን ነው? ይሄ ፊልምና ቪዲዮ የሚለው አንድ ወቅት እንደዛ ይሉ ነበረ። እኔ ብዙ ጊዜ የማወራው ምንድን ነው፣ ፕሮፌሰር ሳሌም መኩሪያ አሜሪካ ነገር ነው፣ ሲኒማ ትምህርት ቤት ነው የምትሰራው እና እሷ ብቻ ነች እንዴ እንግዲህ እሷን እንጠብቃታ እላለሁ። ምክንያቱም እሷ ቪዲዮ ስትሰራ ቪዲዮ ነው መሰራው ነው የምትለው፣ እሷ ፊልም ስትሰራ ፊልም ነው መሰራው ነው የምትለው። ለይታ ነው የምትሰራው። እንግዲህ ቪዲዮ ሰርቶ ፊልም ካላላችሁልን ይላሉ። በተጨባጭ እንዲህ ታየዋለህ እኮ፣ ያው ትምህርት ቤት አሳይ ነበረ። ይሄ ማለት ይሄ ነው፣ ይሄ ማለት 35 ሚሊ ሜትር ነው፣ ይሄ ማለት 16 ሚሊ ሜትር ነው፣ ይሄ ማለት soundtrack ኡ እያልኩ አሳያለሁኝ። ያንን ላለመቀበል ፊልም በልልን ነው እንግዲህ። ሳሌም ትምጣና እኔ እንግዲህ ቪዲዮ ነው መሰራው፣ እኔ እንግዲህ ፊልም ነው መሰራው ካላለች እንግዲህ አንተማመንም። ቪዲዮ ብትለው ምንድን ነው ችግሩ? ፈጠራ እኮ አለ። ያኛው ምንድን ነው እሱ ፊልም ለመስራት ትሰራለህ፣ ላቦራቶሪ ትልካለህ። ኢትዮጵያ ከሆነ ለንደን ነው የምትልከው። ሌላ ሀገር ከሆነ ዛሬ አሁን ስትሰራ የቆየኸውን ላቦራቶሪ department መጥቶ ይወስደዋል። ማታ ላይ ተዘጋጅቶ ይቀርብልሃል። ዛሬ አሁን የቀረጽከው ይቀርብልሃል። ከዛ በኋላ comment አደረግና ከእንደገና ቀረጻ ትጀምራለህ። የላቦራቶሪ ሂደት አለው ያኛው። የዛኛው አሁን እንደዚህ ዝም ብለህ ቁጭ ብለህ አትሰራውም። እንትኑ ይበዛል፣ ዲሲፕሊኑ። ያንን ዲሲፕሊን ያንን ስነ ምግባር እኮ ወደ ቪዲዮ ብታመጡት እንዴት አይነት ኃይለኛ ስራ እንደምትሰሩ አስበው። አንደኛ ቀላል ነው፣ ሁለተኛ ዲሲፕሊኑ አሁን እኮ የለም፣ ተነነ እኮ። ያኛው ብቻ ነው እንዴ ዲሲፕሊን ያለው? እዚህ ጋር ዲሲፕሊን የለም እንዴ? የለም። ማንም ሰው ማንንም አይጠብቅም። የራሱ የተሰጠው ስራ አለ። ያችን ስራ ይሰራታል። አንድ ስህተት ካለ እጁን ወደ ላይ ነው የሚያወጣው። ምንድን ነው ይሄንን አጥፍቻለሁ እናመሰግናለን ይባላል። በወቅቱ ነዋ። ላቦራቶሪ ገብቶ እንትኑ ቀረጻው ካለቀ በኋላ እንዴ አይባልም። ፊት ለፊት ነው። እዛ ጋር ምንም የሚያወዛግብ ነገር ነው። Videology የመጣው ከ90ዎቹ በኋላ ነው። 90ዎቹ መጨረሻ ከ80ዎቹ መጨረሻ አካባቢ ነው videology ብለውታል እነሱ። በቃ እና ለምን ይምታታብኛል? እኔ ቪዲዮ ስሰራ ቪዲዮ ነው የምሰራው። እዛ ጋር 16 ሚሊ ሜትር color black and white፣ 35 ሚሊ ሜትር color black and white እያልኩ ነው ማስበው። ምንድን ነው እዛ ጋር የሚረብሸኝ ነገር የለም። ያኛው ይከብዳል። አዎ ይከብዳል። የሚከብድበት ምክንያት በዚህ light በዚህ መብራት ይህንን ትሰራለህ። ያ ከሆነ ግን ተጨማሪ መብራቶች ምናምኖች፣ ይሄ አቋቋሙ አቀማመጡ ምናምኑ እንትን ነው። ግን ሳይንሱ ጭንቅላቱ ውስጥ እስካለ ድረስ የምሰራው ስራ ነው ያለው። ያ ነው ትንሽ አንዳንድ ጊዜ በራስ አለመተማመን ነው እንዴ ምን complex ነው እንዴ ምናምን ያለው። ዞሮ ዞሮ እየሰሩ እኮ ነው ልጆቹ። እኔ የምፈልገው ዲሲፕሊኑ ነው፣ ስነ ስርዓቱን ነው፣ ስነ ምግባሩን ነው፣ ስነ ውበቱን ነው እና እዛ ጋር የምፈልገው እንጂ እንደዚህ ሰሩ እንደዚህ ሰሩ። ያ ሳሌም ነች እንግዲህ ለመጀመሪያ ጊዜ ኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ ባለፈው አይደለም እንዲ አምጥታ በአንድ በሶስት ሸራ ላይ በሶስት እንትን ፊልም ያሳየች፣ አንድ ፊልም በሶስት ማን ሰራ? በቪዲዮ ነው የሰራው። ትናገራለች፣ አብራርታለች። እንግዲህ የዛን ጊዜ ጀርመን cultural ነበረ፣ ሌላ ሲኒማ ቤት ያ እንትን አልነበረውም። እዛ አምጥታ ነው ሶስቱን ፕሮጀክተሮች፣ አንድ ፊልም ነው እኮ በሶስት ፕሮጀክተር ቪዲዮ የሰራችው። እሱ ኢትዮጵያ ውስጥ ለመጀመሪያ ጊዜ እሷ ነች ያመጣችው። አወራን፣ ብዙ ተጫወትን። በጣም የሚያስገርም ነው የሆነው። እዛ ጋር አብረው የነበሩ ልጆች ነበሩ፣ ከቲያትርም የተወሰኑ ልጆች ነበሩ። ብዙዎቹ ይሄንን አታውቁትም፣ እንትን አላለም። እሷም ያንን አደረገች፣ ተመልሳ ሄደች። እሷ እንትን ነው መልመጃ እየሰራችበት ነበር። አዲስ መንገድ በቪዲዮ ውስጥ እየፈለገች ነበር። ጭራሽ ያ ነው ያ የሚያጨቃጭቅ ነገር አይደለም። ፈጠራው ነው ዋናው፣ እዛ እንትኑ ላይ ማምጣት ነው እንጂ ፊልም ፊልም ነው። ቪዲዮ እዛ ጋ ነው ያለው። አሁን በካርድ ሆኗል። ያ ካርድ እዛ ጋ ነው ያለው። እንደዚህ እንደዚህ አይነት ነገሮች በተጨባጭ እኮ በስነ አካል እኮ ይታወቃሉ።
ያ ምንም የሚያጨቃጭቅ እኮ ነገር የለም። ዝም ብሎ ነው የሚጨቃጨቁት። እንትን አለን እንዴ? መዛግብት አለን እንዴ? እስከዛሬ የተሰሩ ፊልሞች ስንት እንደሆኑ እናውቃለን እንዴ? አናውቅም እኮ። የአዲስ አበባ ባህልና ቱሪዝም ቢሮ ወዘተ ወዘተ የሚባለው እኔ ነኝ ፍቃድ የምሰጠው ምናምን ምናምን አለ። ሳንሱር ለማድረግ ነው፣ ገብቶኛል እኮ። ሳንሱር አናደርግም ምናምን አሉ። እሺ ካላደረጋችሁ ይዘዋል እንዴ? ስንት ፊልም እንደተሰራ፣ አዲስ አበባ ስንት ፊልም እንደሚመሰረት አላቸው እንዴ? ዝርዝር አላቸው እንዴ? የለም። የወደቀ ፊልም፣ ያለፈ ፊልም ዝርዝር አለ እንዴ? የለም። ፊልም ሰሪዎቹ ራሳቸው ያውቃሉ እንዴ? አያውቁም። ይህንን እኮ ጥናት አቅርቤያለሁኝ። ዶክተር አጋረደች አንድ ጥናት ሰታኝ ሰርቼ ሰጥቻታለሁኝ። ጋዜጠኞች ፊልም ሰሪዎቹ ራሳቸው እዚህ ሸራው ላይ የሰሩትን ሰዎች ሙሉ በሙሉ ያውቋቸዋል እንዴ? ስንቶቹ ናቸው የሚያውቋቸው? ይህንን ለይቼ አውጥቼ አስቀምጬ ነበረ። አያውቋቸውም እኮ። ይሄ በሌለበት አደገ አላደገ የምንበለው ነገር የለም። ይኸውልህ የዛሬ ስንት ዓመት ነው? የዛሬ ቆይ 50 ዓመት፣ 60 ዓመት፣ 70 ዓመት በፊት የተሰሩ ፊልሞችን ከአሁን ብሄድ አገኘዋለሁ። አቢሲኒያ የሚል ፊልም ተሰራ ኢትዮጵያ ውስጥ በ1928 ኢትዮጵያ ከጠላት ፋሽስት ጋር ከሙሶሎኒ ጋር ልትዋጋ ስትነሳች ጊዜ ከሩሲያ መጥተው ፊልም ሰሩ። ዘጋቢ ፊልም የኢትዮጵያ ጀግኖች ወደ ዘመቻ ሲሄዱ አቢሲኒያ ብለውታል። አሁን ብትሄድ እኮ ታገኘዋለህ። እኔ ስሄድ እዛ ትምህርት ቤት ልመረቅ የመጨረሻ ፊልሜን ሰርቼ ጽሁፍ አይደለም የሚወጣ፣ እሱን ላሰራ ነው። ትልቁ ስቱዲዮ ነው የማሰራው። እዛ ሲሄድ ሰውየው ተቀምጠዋል። 75 ዓመታቸው ይመስለኛል። እዛ department ይሰራሉ እና ስም አለ ብርሃኑ እና ኢትዮጵያ ልጅ ነህ እንዴ ነው ያሉኝ። ታውቃለህ፣ ጥርስ ነው የሆኑት በደስታ። እናንተ ሀገር እኮ መጥቼ ፊልም ሰርቻለሁኝ አቢሲኒያ የሚል አሁን ቅድም የነገርኩህ አንተ። አሁን ሁሉም አልቀው እኔ ብቻ ነኝ እዚህ credit caption department ያለሁት። እንዴት አይነት ህዝብ ነው፣ እንዴት አይነት ነው እኮ ያሉኝ። ያ ፊልም እዛ ታገኘዋለህ፣ አስበው። እዚህ ግን የታለን? የለም። ቅድም እኮ የነገርኩህ ነው። ያ እንደዚህ የሆነውን እንኳን በአስተካክለን እንኳን ማድረግ አልቻልንም። ይሄ በሌለበት አደገ የምለው በየትኛው ተነስቼ ነው? እንዴት አድርጌ ነው ተነስቼ? የ8 ደቂቃ ፊልም መጀመሪያ የተሰራ ተብሎ እዛ እኔ ስቱዲዮ አሌክሳንደር ስቱዲዮ ይባላል ዲቪዥን ጋር ጠፋ ተባለ። የ8 ደቂቃ ፊልም ነው የመጀመሪያው ፊልም ተብሎ ተፈልጎ ተፈልጎ አውሮፓ ነው የተገኘው። ከዛም አምጥተው በክብር ነው። የ8 ደቂቃ እኮ ነው። የለንም፣ ፎንድ የለንም። Film fund የሚባል አለ። መንግስት ያየዋል፣ እዛ ሀገር ይታያል። No ይሄኛውን እኛ አንፈልገውም ከተባለ ፎንድ ይመጣና ይወስደዋል። No ይሄ ትክክል እንትን አይደለም ምናምን ሲባል ፎንድ መጥቶ ይወስደዋል፣ ያስቀምጠዋል። ከ20 ዓመት በኋላ የተለቀቀ ፊልም ሽልማት በሽልማት የሆነ ፊልም ታውቃለህ እንዴ? እዛ እኮ ነበር። ትምህርት ቤት ስንሄድ ታስሯል። ትምህርት ስንጨርስ ታስሯል። ኢትዮጵያ ውስጥ ተመለስኩኝ ታስሯል። ከዛ በኋላ ተለቀቀ። ዓለም አቀፍ ሽልማት በሽልማት። ማን ያንን ያስቀመጠው? ፎንድ ነው። በነፃነቱ በራሱ የሚያስቀምጥ database ኡን እንደዚህ የሚዘረዝርልህ። ይሄ በሌለበት እንዴት አድርገን ነው እኛ እንትን የምናደርገው? ልትናገራቸው የት ጋ ነው ያለው? ማጋ ነው ያለው? የለም። እነ ሂሩት አባቷ ማንም በመከራ አለም የተገኙት ባለፈው ጊዜ በቃ ቆርቆሮ ውስጥ ወርውሮ ወርውሮ ነው። ይሄ ወርውሮ ባለ በጆን እያስቀምጠው ማለት አንድ ነገር ነው። ሌላ እኮ ይመጣና ደግሞ ወደዛ ወሰደው ነው። ይሄ አይደለም እንዲህ ሆነው ደንግጠው ጠርተውኝ፣ ኧረ ይሄ ነገር ይሄ አስወጋጅ የሚባል አለ በየመስሪያ ቤቱ የማያስፈልጉ እቃዎች እና ሲያዩት ሌንሶች ናቸው። ሲያዩት lamp መብራት ነው። የ editing የ35 ሚሊ ሜትር 16 ሚሊ ሜትር የማቀናበሪያ ማሽን መብራት ነው። እና ሲከፍቱት በጣም brand ነው እንትኑ አዲስ ሆነባቸው። እና ይሄ ነገር ምንድን ነው? እስኪ ብሬን እንፈልገውና እንጠይቀው ምናምን አሉኝ እና ጠሩኝ። ኮሚቴ ታደለ ይባላል ባህል ሚኒስቴር። ሄጄ ሳየው ደነገጥኩኝ፣ በጣም ደነገጥኩና እነሱ ነው የሚያዩኝ። ምንድን ነው እሱ አሉኝ። ኧረ ይሄ ነገር እንደዚህ ነው። አስታውሳለሁ እንዴት እንደመጣ። ያ አንድ ስዊድናዊ ነው ቶማስ የሚባል ነው ልክላቸዋለሁ ብሎ ሲልክ ማስታወቂያ ሚኒስቴር ወሰደው። ማስታወቂያ ሚኒስቴር ሶስት አስቀመጠው። ማስታወቂያና ባህል ሚኒስቴር ሲቀላቀል ወደ store ውስጥ ተወሰደ። አሁን አስወጋጅ ኮሚቴ መጣና አስወግዱ ሊባል ነው። በኋላ ይሄ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ አስረዳኋቸው። ምንድን ነው የተባሉት? ማን ጥሩት አላችሁ? ብርሃኑን ወስዳችሁ አታቃጥሉም ወይ?
ይሄ ነው የተባለው። ስለዚህ ይሄ በሌለበት አደገ፣ ተንሸራተተ፣ ወረደ ልንል አልችልም። መጀመሪያ እንትኑን እናዘጋጀው፣ መዛግብቱን እናዘጋጅና እናስቀምጥ። በማን ተሰራ፣ እነማን ተሰራ፣ እነማን ተሳተፉ ምናምን ምናምን ወዘተረፈ። ሁሉም ነገር ላይ እኮ ኢንዱስትሪ መባል ተጀመረ እኮ። ኢንዱስትሪ ማለት ምን ማለት ነው? ትርጉሙ የኢትዮጵያ አይደለም፣ የአማርኛ ቋንቋ አይደለም፣ ምርት አይደለም እንዴ? ማሞካሻ ይመስለኛል እኔ ዝም ብሎ ሲያወሩ ትንሽም ትሁን ጥቃቅን ምን ትሁን ምናምንም ኢንዱስትሪ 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 እንግዲህ አንድ ጊዜ መጣች ገባች ማለት ነው። እንዴት ነው እሱን የማወራው? ምንድን ነው እሱ? ምርት ነው፣ production ነው፣ ምርት ነው፣ የማምረቻ እንትን ነው፣ የፊልም ማምረቻ ማዕከል ነው። ፊልም ማምረቻ ምርት ነው። ማዕከሎች አሉ ወይ ነው። ከዚህ በፊትም እኮ ተናግሬያለሁ። አየር በአየር እየተሰራ ማምረቻ ማዕከል እንዴት እላለሁኝ? ተቋማዊ የሆነ ነገር ሰነድ የሌለው ነገር ነው። የት ጋ ነው ያለው ተቋም? የለም እኮ። አየር ነጥቆ ይሄዳል። ወብ የለም። የት ነው ያለው ታዲያ? የለም። እንደዚህ በሌለበት ቦታ ላይ እንዴት ብዬ ነው ሰነድህን ስጠኝ እስቲ አንተ ማምረቻ ማዕከል እስቲ ያሳየኝ ስል የለም። ማን ነው የሰራው? እነ እንትና ነበሩ እኮ አሁን የሉም ወይ እንትና እኮ። እንዴት አድርጌ ነው ያንን ነገር ማድረግ? አገሬን ብዬ መጥቼ እንዴት ብዬ ነው ይሄንን? የለም እኮ እዛ ጋር የለም፣ የተቀመጠ ነገር የለም። ያ ተረክቦ ያስቀመጠ ይኸውልህ፣ ይሄ እኮ ተጀምሮ ነበር። በባህልና ማስታወቂያ ሚኒስቴር የፕሬስ ስራዎች ምዝገባና መቆጣጠሪያ department እዛ አንድ ጊዜ ደግሞ ሄጃለሁ ተሾሜ ማለት ነው። Electronics broadcasting ምናምን አሁን እኮ ኤጀንሲ የሆነው የውሸት ነው እሱ አውቀዋለሁ። እዛ ሄድኩኝ እና እዛ እከታተል ነበር። እንደዚህ የኔ ጉዳይ አይደለም ግን እዛው ክፍል ውስጥ ስላለ አይ ነበረ። ፊልም ሰርተህ ባቀረብክ፣ መጽሔት አትመህ፣ ጋዜጣ አትመህ ባቀረብክ፣ ገበያ ላይ ባወጣህ በ24 ሰዓት ውስጥ ሁለት ኮፒ ትሰጣለህ ይላል። አዋጁ ላይ ነው ያለው። ጋዜጦች ይመጣሉ፣ ችግር የለም። ባለቤቱ ነው የሚያስረክበው። ይመጣሉ፣ ይሰጣሉ፣ ችግር የለውም። እኛ አያቸዋለሁ፣ ያመጣሉ። በሰላምታ እንዴት ናችሁ፣ ደህና ናችሁ፣ እየበረታችሁ ነው ትባባላለህ፣ ትረካከባለህ። ፊልምም እንደዚሁ ነው፣ ሙዚቃም እንደዚሁ ነው። የሙዚቃን አስታውሳለሁ። ይመጣሉ፣ እንዴት ናችሁ፣ ደህና ናችሁ ወይ ብለው ባለቤቱ ይመጣል፣ ይፈራረማል። ያ ትልቅ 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 የ archive መስመር ነበር። ያስቀምጥልሃል፣ መንግስት መዝግቦ አስቀምጦልሃል ነው። ፊልምም እንደዚሁ ነበር። ለምሳሌ የሞት ፍቅርን ስሰራ በሸኝ ደብዳቤ ነው እዛው እኔ እንትን ውስጥ የመጣው በሸኝ ደብዳቤ ገባ ገባ። ታዲያ ምን ሆነ መጨረሻ ላይ? እኔ ከዛ ወጣሁኝ፣ ወደ ሌላ መስመር ሄድኩኝ። ከዛ ወሬ ሰማሁኝ። እዚህ ማስተር አምባሳደር ሳስተምር ምንድን ነው እሱ ምንድን ነው ጋዜጣ ላይ ብሎ ወጣ። ምንድን ነው እንዳንዱ ከሰሰ። ምን ብሎ ነው የከሰሰው? እኔ ያስረከብኩትን ፊልሜን መርካቶ ሲባዛ አየ አገኘሁት፣ ያስኩት። በምንም አላምንም አልኩኝ። ምክንያቱም አውቃቸዋለሁ፣ ያ department ን አውቀዋለሁ። በኋላ ሄድኩኝ። ኧረ እባክህ ዝም ብለው ነው አሉኝ። ምክንያቱም ምንም ምንም አልጠራጠርም ነበረ። ከዛ ምንድን ነው ታዲያ ምናምን እባክህ ዝም ብሎ ነው ምናምን ተባለ። ከዛ ምንድን ነው የሆነው? ተመልከት እንግዲህ ዝም አሉ። ከዛ እየጠነከረ መጣ፣ እየጠነከረ መጣ። ስለዚህ ኃላፊው የተፈራረሙበትን የተረካከቡበትን ወረቀት ስጡኝ አለ። አመጡለት። ሲያዩት ፊልም ያስረከበው ሰው ሊከሰስ ነው። ለምን? ባለቤቱ አይደለም ያስረከበው፣ አዋጅ ጥሷላ። ባለቤቱ ነው የሚለው፣ ለተላላኪ ነው የላከው። ተላላኪ ከዚህ ተነስተህ አንድ ቦታ እስክትሄድ ድረስ ስንት ቦታ ደርሶ ሊሄድ ይችላል። ስለዚህ ተከሳሽ ነው ተባለና ለሕግ ክፍሉ ሊሰጠው ሆነ። ያ ፊልም ሰሪ ሚኒስትሩ ጋር ሄደና ተገለባበጠ ማለት ነው። ተገለባበጠ፣ በቃ ተውት አሉ ሚኒስትሩ ደግሞ የዛን ጊዜ ነበሩት። የዛች ጊዜ ተቆረጠ። አዲስ አበባ ባህልና ቱሪዝም ቢሮ ወዘተ ወዘተ ዘገነና ወሰዳት። ምዝገባ የለ ምን የለ ምን የለ ምን የለ። ያ ቅብብሎሽ ቢኖር፣ ያ የምዝገባ ቅብብሎሽ ቢኖር የፈለክበት ሰዓት ሄደህ ለ archive ይሆናል፣ archive ውስጥ ይቀመጣል። እዛ ሰዎች ባለሙያዎች ያጥኑታል፣ ምናምን ጥናት ይጻፍበታል፣ ይሰራበታል። ለሚመጣው እንትን ልታደርግ ትችል ነበር። የለም የለም። እንደዚህ አይነት ነገሮች በሌሉበት አደገ ወደቀ አይሆንም። ትንንሽ ልጆች አሁን ሰርግ ወይ ክርስትና ሲነሳ ትንንሽ ልጆች ይሰሩ የለም? በቃ እኮ ያ እኮ ጅማሬው ነው።
ቴክኖሎጂ ያመጣው ነው። ያ አድጎ ቤተሰቦቻቸው እነዛ ልጆች ቢያስቀምጡላቸው እንደ ጨዋታ ባያዩት፣ ይሄ ልጅ እኮ ትንሽ ልጅ እኮ ነገ ትልቅ ሰው ትሆናለች። ይኸውልሽ ስንት ነገር እንደዛ አይተናል፣ ሰርተናል። እንደዛ አይነት ነገሮች በሌሉበት ኢንዱስትሪ አደገ አላደገ የሚባል ነገር ይቅርታ አድርግልኝ፣ እኔ ይቸግረኛል። የት ጋ ነው መለኪያዬ? ተጨባጭ ነው የተሰራ ነገር አለ፣ የተሰራ ነገር የት አለ? ያ ነገር ነው ያለው። እኔ ፍተሻ ያደረግኩበት ጊዜ አለ። በ2011 ፍተሻ አድርጌ ያለው አሁን ባልከኝ እዛም ተቋም እነዛ ልጆች ተመርቀዋል። አሁን በቀደምም አግኝቻቸዋለሁ የተመረቁ ልጆችን። ያስቆዝመኛል። አዎ ያስቆዝመኛል። ለምንድን ነው እሱ የመመረቂያ ስራ ይመጣሉ። ብዙ ጊዜ ሊመረቁ ሲሉ ይመጣሉ እኔ ጋር ወረቀት ሊጽፉ ምናምን እኔ ጋር ምናምን ብለው ይመጣሉ። ውስጤ እንትን አይመቸኝም እዚህ ጋር የምትለው ነገር ነው። ግን የተረዳሁት ለልጆቹም በወቅቱ ነግሬያቸዋለሁ። 2011 ላይ ሊመረቁ ሲሉ ይህልን የመመረቂያ ተውኔት stage ኣችን አሉ። የት ነው? 5 ኪሎ ሄድኩኝ፣ ቀጠሮ ሄድኩኝ። 11 ሰዓት አሉኝ። 11 ተኩል አልተጀመረም። እኔ ደግሞ ትንሽ ችግር አለብኝ፣ ሰዓት ላይ በትክክል እንትን ካላለ ይቸግረኛል። ከዛ 12 ሰዓት ሲሞላ ገና ነው መድረኩ እንትኑ፣ እኔ ተሳቅቄ ልሞት እዛ። ምክንያቱም መሰላል አውጥቶ ልጆቹ እንትን ሲያደርጉ ይሄ ነገር ቢንሸራተት ወዴት ነው የሚሄደው፣ እንዴት ነው የሚወርዱት ይሄን ልጆች ብዬ ነው የተሳቀቁት። ምክንያቱም ምንም የዚህ የደህንነት እንትን መከላከያ የላቸው ምናምን። ከዛ 12 ሰዓት ተኩል ላይ ይቅርታ አድርጉልኝ በቃኝ፣ ግን መምህራኖቻቸው የት አሉ አልኩኝ። የሉም አሉ። ልንገርህ፣ ሲኒማ ትምህርት ቤት እያለሁ የተውኔት የፊልም እና የቴሌቪዥን ዩኒቨርሲቲ ነው ብያለሁ። ሶስት ትልልቅ አዳራሾች አሉ። አዳራሾች ሁለት ጂምናዚየሞች አሉ። አንደኛው በጣም ትልቅ ጂምናዚየም ነው። አንተ 22 ሰዓት በቀን እዛ ብትሽከረከር ማንም የሚጠይቅህ የለም። እንትን ብታደርግ፣ ልምምድ ብታደርግ ሰፊ ነው። የሚገርምህ ነው። አንደኛው ጂምናዚየሙ ትንሽ ይበልጣል። 4 ኪሎ ያለው ወክማ የሚባለው ከእሱ ትንሽ ግዙፍ ነው ያኛው። እንትኑም ቁሳቁሶቹም በጣም ብዙ ናቸው ያሉት። ሴቱም ወንዱም ሌሊት ሙሉ እዛ ላይ ቢገለባበጥ በቃ ቀልብህ እዛ ውስጥ ነው ያለው። አስተማሪ እኮ አጠገብህ ነው ያለው። አስተማሪ እኮ አጠገብህ ነው ያለው። ማታ የመጨረሻ ትራንስፖርት፣ የህዝብ ትራንስፖርት 7 ሰዓት ነው የሚያቆመው እዛ። እስከ 6 ሰዓት እኮ አስተማሪ ከአንተ ጋር ናቸው ያሉት። እየተንከባለሉ እኮ ነው ያሉት። ኋላ 6 ሰዓት ሲሆን በቃ ትራንስፖርት እንዳያመልጣችሁ ሄዳችሁ እስክትሄዱ ሂዱ ይሉናል። ችግር የለውም እኮ በታክሲ ምን መሄድ ትችላለህ። ግን አስተማሪ እዛ ናቸው እኮ። የ75፣ የ74፣ የ70 እድሜ አስተማሪ እዛ ጋር ነው ያሉት። ማዕበል ናቸው። የሰሩትን ስራ አስብ እንግዲህ። ይሄ ከአንተ ተንሳፈህ እንድትሄድ እኮ ነው የሚያደርጉ። ለዛም እኮ ነው እናንተን በማስተማራችን እኛ እድለኞች ነን ሲሉ ነው የነበሩት። ምክንያቱም ምን ላታደርግ ነው የምትቆመው አንተ እንደዛ እንትን ሲሉ። ይሄ ካልሆነ እንዴት ይሆናል? በዚህ ቀን ነው እየተባልክ እንዴት በዛ ቀንም ላትመጣ እኮ ትችላለህ። መምህር እንዴት ነው የሚሆነው ያ ተማሪ? ይሄ ገና እኮ እንትን የት ሊሄድ ነው? ይሄን research ያጠናሁት ጥናት አለ። ይሄ 2011 ያልኩህ የተመረቁት ልጆች ነገርኳቸው። በቃ ከዛ እኔ አልመጣም አልኳቸው። በሌላ ቀንም አልመጣም ይቅርብኝ አልኩኝ። እንደዚህ አይነት ነገሮች ለተማሪዎች ከባድ ነው። ይሄንን በትክክል የሚፈትሽ ሰው ያስፈልጋል። የሚፈትሽ ተቋም ምንም በለው ምንም እንደፈለግከው በለው፣ ይሄንን የሚፈትሽ አካል ግን ያስፈልጋል። ይሄ በሌለበት ሁኔታ ላይ አይሆንም፣ በምንም መንገድ አይሆንም። እዛ እሺ ገንዘብ አለ፣ አንተ ፊልም ልትሰራ ነው? አዎ። የስንተኛ የመመረቂያ ነው ወይንስ የአራተኛ ዓመት ነው የሁለተኛ ዓመት ነው የአንደኛ ዓመት ፊልም ነው? Cost ይወጣል፣ እዛ ጋር ዋጋ ይወጣልሃል። ያንተ ጭቅጭቅ የለም፣ መንግስት ይሰጣል። የፈለከው ሚሊዮን ይሰጣል። ሚሊዮንም አይደርስም ለነገሩ ይሰጣል። አንተ ይቅረብለት እንካ ነው፣ አንተ እንድትሰራ ነው። እዛ እንደዚህ አይነት ነገር ነው። ያ እርግጥ መንግስትም ሀብታም ነው፣ አትጠራጠር። 40 ሲኒማ ስቱዲዮ እኮ ነው ያለው፣ 1000 ምናምን ሰራተኛ ያለበት። በአመት እያንዳንዱ ስድስት ፊልም እኮ ነው የሚያመጣው። 40 ጊዜ 6 ማለት ነው 200 ምናምን ፊልሞች ናቸው። ያን ሁሉ ብር ማን ነው የሚያመጣው? መንግስት ነው። ስንት ቢሊየን ነው ይሰጣል።
አምጣ ነው ስራውን የሚልህ። ፈጠራን የማሳድገው በዚህ ነው። ከስነ ጥበብ ዘርፎች ሁሉ ለእኛ እጅግ አስፈላጊው የስነ ራዕይ ጥበብ ነው ተብሎ ተደንግጓል። በቃ ችግር ካለ እዛ ጋር ስንት ሊቃውንቶች አሉ አጠገብህ ያሉት፣ እንትን የሚያደርጉ አጠገብህ ነው ያሉት። አጠገብህ ከሌለ እንዴት አድርገህ ነው ያንተን ውስጥህን ለሱ ሰጥተህ በውስጡ አዲስ ነገር እንዲያመጣ የምትፈልገው? ያ አይነት ነገር ነው ያለው። ያ እንደዛ ስታደርግ ስል እነዚህ ተቋማት የሚባሉት ልጆች ከጎንደርም እኮ የመጡ ልጆች አሉ የጠየቁ። ዘንድሮ አሁን ሐምሌ ላይ እንመረቃለሁ ብሎ የመጣ ልጅ እኮ አለ። ውስጤ ይሸማቀቃል እንደዚህ አይነት ነገር ስሰማ። ምንድን ነው እሱ እስቲ ንገረኝ ስለው ያስደነግጠኛል እንደዚህ አይነት ነገር። ይሄ ነገር እንዴት ነው ተብሎ እንደዚህ ቁጭ ተብሎ የወጣ ነገር መኖር አለበት። ያ ካልሆነ በስተቀረ በቃ በቃ ጨረሱ፣ በቃ ሂድ፣ በቃ ጨረስ ዋ ከተባለ አይሆንም፣ በምንም መንገድ አይሆንም። ውቅያኖስ ውስጥ የገባ ዋናተኛ መሆን አለበት። ጨርሶ እስኪወጣ ድረስ እኔ አጠገቡ ጀልባዬን ይዤ ድረስ እንዴት ላድርግልህ፣ ምን ላቀብልህ እንትን ማለት አለብኝ እኔ። ምክንያቱም ይሄ ሰው ከኔ እንዲበልጥ ነው የምፈልገው። አለበለዚያማ ከኔ በታች እንዲሆን ለምን እለፋለሁ? ልፋቴ ስለምንድን ነው? ከእኔ እንዲበልጥ ከሆነ ግን መልፋት አለብኝ፣ በልጦ ማግኘት አለበት። እንደዛ ነው የሚሄደው ወደ ላይ። ያ እንዲሆን እነዚህ ተቋማት ተብዬዎች ቁጭ ብለው ምን መደረግ አለበት፣ በተጨባጭ ምን ማድረግ አለበት ነው። አጭር ፊልም ሲመረቁ ማምጣት አለባቸው ብዬ አይደለም እንዴ ተጀመረው? ስንት ስንት መቶ ፊልሞች ናቸው የተሰሩት። እነዛ ልጆች የሚገራርሙ የሚገራርሙ ስራዎች፣ እንደ ነጎድጓድ ስራዎች፣ የተወሰኑ እንትኖች አሉ፣ ርዕሶች አሉ። በዛ አዲስ ተማሪዎች ሲመጡ በዛ ርዕስ ነው የሚሄዱት። ታዲያ ያንን ካልሰሩ ለምንድን ነው መጥተው ገብተው የሚወጡት? በፍጹም አይሰራም። እነሱ ብቻ ሳይሆኑ መምህራንም ተምረዋል እኮ፣ ይነግሩኛል፣ በየጊዜው ይነግሩኛል። አሁንም አሉ። ትልቅ ነገር የተሰራበት ጊዜ ነው። ያ ካልሆነ እንደዚህ ተቀምጠው ካላወሩ ዝም ብሎ ነው የሚሄደው። ያ አደጋው ምንድን ነው የሚመጣው? ከታች ያሉትን ልጆች ይመታል። ከዛ ለዚህ ጋር ትመጣና COC ምናምን እያልክ እንትን ማለት አይሆንም። ተው፣ እሱ ጥሩ አይደለም። እስቲ ንገረኝ፣ ታላቁን አርቲስት፣ ታላቁን የኢትዮጵያ painter ጋሽ ወርቁ ማሞን አይደለም እንዴ COC የፈተኑት? ምን ማለት ነው? እሱ እኮ አካዳሚ ሬፒን አካዳሚ እኮ ሲመረቅ ነጎድጓድ ሆኖ እኮ ነው የመጣው። ምን ማለት ነው? ይህንን ስሰማ ነው ወይዘሮ ገነት ናቸው፣ ገነት ከበደ፣ እኔ አላመንኩም አልኩ። ከዛ በኋላ ስሮጥ ባህል ሚኒስቴር ሄድኩኝ። እነዛ ወጣት ልጆች ነበሩ እዛ ያሉት። እዛ ገነትና ማነ ጮኩኝ። ሚኪ ምን ማለት ነው አልኳቸው። እኛ አይደለም no ባህል ዘርፉን ከትምህርት ሚኒስቴር ጋር እናንተ አይደለም የያዛችሁት? ጋሽ ወርቁን እንዴት ብላችሁ ነው? ደግነቱ ሊፈትነው የተቀመጠ የራሱ ተማሪ የነበረ ነበረ። ተሳስቀው ነው የተለያዩት ይመስለኛል። አላውቅም። ይሄ ከባድ ነው። ይኸውልህ ምናልባት ዲዛይን ተደርጎ ሊሆን ይችላል ከዚህ በፊት የነበረው። አሁን ግን ክለሳ መደረግ አለበት እንደዚህ አይነት ጉዳዮች ላይ። የኢትዮጵያ የስነ ራዕይ ጥበብ ታሪክ ክፍል 1 ክፍል 2 ነበረ። እዮሃ ሲኒማ ወይዘሮ አዩ እና ባለቤቷ ሲራጅ ከእነሱ ጋር ተነጋገሩ። 2006 የ50ኛ ዓመት የፊልም በዓል ነበረ። በዛ ምክንያት እንደዚህ እንደዚህ የሚል ነገር ተዘጋጀና ከዛ በኋላ ስንናገር ከአዩ ጋር፣ አዩ አለሙ ስንነጋገር እንደዚህ እናደርግ ምናምን አለ፣ ክፍል 1 ክፍል 2 ተባለና እንደውም ካታሎግ ነው እኮ እንደዚህ የምትገልጠው ነው፣ የካታሎግ አይነት አሰራር ነው። እና ከዛ ምን ሆነ መሰለህ፣ አንድ እንደ ናሙና አገኘሁኝ እዚህ እንትን Book World እና ወዲያው ነው 300 ስንት ነው 60 ብር ነው፣ 340 ብር ነው ናሙናው ያገኘው። ከዛ አየሁት። በቃ ይሄን ካታሎግ ነው የምፈልገውን አይነት ነው የተባለ ያለች አገኘሁት። በኋላ ፈለግኩና አንድ ማተሚያ አለ እዛ፣ ይኸውልህ እንዲህ ነው እንዲህ ነው መሰራው፣ ይች ትችላለህ ወይ? ይኸውና ናሙናው። 8 ቀን 10 ቀን ወሰደ። አየ እችላለሁኝ ምናምን ተባለና ወደ ስራ ልንገባ ነው። ወደ ስራ ገባን። አሁን ወደ ስራ ከገባ የስራ መከፋፈል አለ። አንተ ስራህን ነው የምትሰራው፣ ሌላው ስራውን ይሰራል። እና እሄዳለሁ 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 እሄዳለሁ። 20 ወራት ተመላለስኩኝ። በዚህ አጋጣሚ በጣም የማመሰግናቸው እዛ ማተሚያ ተብዬ ቦታ ስመላለስ እርግጥ የኔ ተማሪዎች ነበሩ እዛ። የሆነ ነገር ይሄ reader የምትለኝ ነገር እሱን ወዲያው ነው የሚሰጡኝ፣ ማተሚያ አይሰጠኝም። በጣም የሚያስገርሙኝ አዲስ የሚባል ወጣት ልጅ አለ እና ሃይማኖት የምትባል ልጅ ሀይሚ፣ አዲስ ጸጋዬ፣ ሃይማኖት ጸጋዬ እዛው ኮሪደር ላይ ያሉት እንዴት እንደሚተጉ። እኔ ሌሊት ቁጭ ብዬ እንትን ያደረኩትን እሷ ስራ ካላት አዲስ ርብ ያደረገ ይሰጠኛል። እሱ ስራ ካለው እንደዚህ እየተባበሩኝ እንደ ጉድ ሄድን። ወደ 20 ወራት ምናምን ነገር ነው። የፊደል ለቀማው ሳይቀር የአጻጻፉ ሳይቀር መጨረሻ ላይ ስረዳ 9 2010 ነበር የሚሆነው። እንግዲህ እንትኑ ሳየው አልተመቸውም፣ ሊሆን አልቻለም። ወደዛ እንትን ውስጥ ሊገባ አልቻለም። ኋላ ለስፖንሰሬ ለወይዘሮ አዩ ስነግራት 50,000 ብር እኮ ወስዷል አለችኝ። በጣም ነው የደነገጥኩት። እኔ አላቅም ይሄንን እንዴ አልኩኝ። ና እንገናኝ አልኩት። ቁጭ አልን። ይኸውልህ ይሄ ጥሩ አይደለም። የሚናገረው ነው የጠፋው። እሱ የሚናገረው ሲጠፋ በእብለቱና በተሳሳተ መንገዱ የኔ እነዛ ልጆች ይሯሯጡ የነበሩት እነዛ ወጣት ልጆች ያስገርሙኝ ነበረ። እነሱ ውስጤን እንትን ያደርገው ነበረ። የሚገርሙ ልጆች ናቸው። ሃይማኖት ጸጋዬና አዲስ ጸጋዬ እነ ህይወት ቡሽን ናቸው። እነሱ እንኳን የኔ ተማሪዎች ናቸው። እዛ ኮሪደር ላይ ችግር የለውም። የእነሱ ነበር ውስጥ እንትን የሚለኝ የሚመቸኝ የነበረው። እዚህ ጋር ክህደት መጣ። ከዛ መጨረሻ ላይ እንዳለ ከዛ ተነቀለ document ኡ በሙሉ ሌላ ማተሚያ ቤት ሄደ። ይሄ ማለት 2010 ላይ ለህዝብ ይደርሳል የተባለ ነበረ። የኢትዮጵያ የስነ ራዕይ ጥበብ ታሪክ የዓለም ሲኒማ የት ጋር ነበረ፣ እንዴት ነበረ፣ እንዴት ነበረ፣ ከዛ ኢትዮጵያ ውስጥ አፍሪካ ውስጥ እንዴት ገባ፣ ከዛ እስከ ትምህርት ቤቱ ድረስ ማለት ነው። እነዛ ነገሮች ነበሩ። አሁን እንግዲህ ምናልባት ከዛ በኋላ የኮቪድ ነገር መጣ፣ እንደዚህ ሆነ፣ አላቅም። እንግዲህ አሁን በምን ሁኔታ ላይ እንዳለ ገና በሂደት ነው ማቀው። 2014 ላይ እንግዲህ እንደ ፈጣሪ ፍቃድ ይሆናል። ክፍል ሁለትም አለ እኔ ጋር የተቀመጠ፣ እሱ ገና እንትን አላለም ያለ። እኔ አስቤ የነበረው የዛን ጊዜ እነዚህ የግጥም መድብሎች አሉ። ከትምህርት ቤት ጀምሮ እዛ ውጭ ሀገር የነበርኩበት ጊዜ ጀምሮ ይፈሱ የነበሩት ግጥሞች በጠቅላላ አሉ። ሌሎች ሌሎች አሉ። ፊልም ኮርፖሬሽን እያለው የጻፍኳቸው የፊልም script ኦች በሙሉ ወደ መጽሐፍ ቅጽነት የተለወጡበት ሁኔታ አለ። በዛ ሂደት በእንደዚህ ለመሄድ ነበረ ለኢትዮጵያ ሕዝብ ለማቅረብ አስቤ የነበረው፣ ግን እዚህ ጋር ክህደት መጣ። አሁን እንግዲህ እነዚህ እናግዝ ብለው የመጡ ሰዎች ፍርድ ቤት ለጭቅጭቅ ሊሄዱ ለ50,000 ብር እንደዚህ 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 አውጥቻለሁ ሊል ነው። እሱ ማን ነው ያወጣው? አወጣልሃለሁ አልኩት። በጣም የሚገርምህ አንድ ነገር ልንገርህ። እኔ አንድ ቦታ ስሰራ ወዲያው research program ይዤ ነው የምሄደው። Library ሂድ ካልከኝ library ላጠና ነው የምሄደው፣ ላነብ ነው የምሄደው። ግን ለ research ሌላ ወረቀት ይዤ ነው የምሄደው። የፈለግኩበት ቦታ እንግድነት እንኳን ብጠራኝ research ከአንድ ቀን በላይ የምቀመጥ ከሆነ research እሰራለሁኝ። የዛን ጊዜ ምንድን ነው ያደረኩት? ጠየቅኩት። ስንት supervisor ነበር መጥቶ የነበረው አልኩት። በ20 ወራት ውስጥ ማለት ነው። አያውቃቸው አላያቸውም፣ ወይም ጓደኞች ይመስሉታል። Supervision ነው ማመጣቸው የነበረው። 12 ሰዎች supervision መጥተው ነበር አልኩት። ደነገጠ። ዞሮ ዞሮ ሁሉም ከይቅርታ በላይ ሊሆን አይችልም። ሁሉም ያልፋል። ዋናው ሰላምና ጤና፣ ዋናው ሀገራችን ሰላም ትሆን። ፈጣሪ ከኛ ጋር ይታረቅ። ይሄንን ነው እኔ የማስበው። ሁሉም ነገር ይሆናል በራሱ ጊዜ በራሱ ወቅት የሚሆን ጊዜ አለ። ያለፈም እንኳ ቢሆን አሁን ታስባለህ። አንዳንድ ጊዜ እንደዛ ያሳድዱህ የነበሩ ሰዎች ዛሬ ስታስበው በህይወት የሉም። ለፈጣሪ ነው የምታስበው። በቃ እና እንደዚህ አይነት ነገሮች ታያለህ በየጊዜው በየጊዜው አላስፈላጊ የሆኑ ነገሮች ስታይ ለምንድን ነው እሱ ነገ እኮ ጥሎት ነው፣ ነገ እኮ እንትን ነው እኮ ምናምን የምትለው ነገር ታያለህ አይደለም። ይሄ ከእኛ ባይጠበቅም ማለት ነው። ሌላ ሀገር ቢሆን፣ እዛ የነበርኩበት ሀገር ቢሆን እሱ ሌላ ነው። ምክንያቱም አንተ እዚህ ደረጃ ላይ professional ነህ ተብለህ ከመጣህ ምንም ጥያቄ የለው፣ መንግስት አንተን ነው የሚያዳምጠው። በየትኛውም አቅጣጫ የትኛውም በር ብታንኳኳ። ያውም እኛ ኩራት ተብለን ነበረ። እኔ ነፍሱን ይማረው አለሙ ገብረአብ የዩኒቨርሲቲው ኩራቶች ተብለን ነበረ። እዛ ጋር ተመቷል ማህተም። አንድ ነገር ከመጣ ማለት እነሱ ኩራቶች እኮ ናቸው የምንባል ነን። ተናገርክ ይቀበልሃል መንግስት። በቃ ያ አይነት የእምነትና የብቃትህ እንትን ተፈትሾ ነው ያ የሚመጣው። እዚህ ጋር ፈትሸኸውም ተፈትሽ ያለው የሚል ሊልህ ይችላል። ውስጡ እቃ ይዞ ነፃ ነኝ ሊልህ ይችላል። እንደዚህ አይነት ነገሮች ስላሉ ይሄ ነገር ነው። እና ምንድን ነው ልናገር የፈለግኩት፣ ካደረግከው አድርግ፣ ካላደረግከው በጠዋቱ ገና በጠዋቱ የለም ይሄን እዛ ጋር 50,000 ብር ለመውሰድ እችላለሁ ብለህ እንደማትችል እያወቅ 20 ወራት አመላልሰህ አንድን ሰው። እኔ ብዙ እዛ ጋር ብዙ እንትኖች ያጠናሁት ጥናት አለ። በየእርምጃዬ ላይ 18 የሚተኙ ሰዎች ነበሩ። መንገድ ጎዳና ተራራ ሁልጊዜ ሲሄድ አገኛቸዋለሁ። እንደ ቦታቸው የሚተኙ ነበሩ። እዛ ወደዛ ማተሚያ ቤት ሲሄድ አቡነ ጴጥሮስ ልፍ ያለ ህንፃ ላይ ነው ያለው እና ሲሄድ ሁልጊዜ አይ ነበረ፣ ይገርመኝ ነበረ። 18 ሰው ሶስት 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 ነው የሚተኙ ሰዎች ነበሩ። በቃ ድንገት መጥቶ ከሚቀመጡት ሌላ እዚህ ውስጥ እኮ ነው የማልፈው እላለሁ። ይሄ የሰማዕት ሐውልት ነው። እኚህ ታላቅ ሰው ናቸው። እሳቸው ደጃፍ፣ እነሳቸው እግር ስር ነው እነዚህ ሰዎች የተኙት በዚህ ዘመን እያልኩ ነበር ማልፈው። እዚህ ጋር ደግሞ ልፍ ስትል በሩን ስትከፍተው የጋዜጠኞች ትምህርት ቤት ነው። ያ ነበረ እንትን ያንን በማስታወሻ ትጽፋለህ፣ ታስቀምጣለህ፣ ታስቀምጣለህ። እንደዚህ አይነት ነገሮች ነበሩ የማየው። ማዕበሉ ያንን ነበር የሚመስለው። እና እንግዲህ ሲወጣ መጀመሪያ ነግራቸዋለሁ። ሁሉም የኢትዮጵያ በተለይ ወጣቶች እንዲረዱት የምፈልገው፣ በተለይ ፊልም የሚሰሩ ሰዎች እንዲረዱ፣ 1 ሰዓት ማለት ቁጥር አንድ ነች። በቃ 11 ሰዓት ማለት ከምሽቱ 11 ከሰዓት በኋላ 11 ሰዓት ማለት 3 ሰዓት አይደለም ወይ 1 ሰዓት አይደለም፣ 11 ሰዓት ነው። ቀጠሮ ማለት ያ ማለት ነው። እንደዚህ አይነት ነው። እናንተ በጊዜው ተገኝታችሁ በመጣሁበት ሰዓት ተቀብላችሁኝ ይህንን ለተመልካቾቻችን ይድረስ ያላችሁኝን ነገር ስለጠየቃችሁኝና እኔም ተጋብዤ ደስ ብሎኝ መጥቼ ይህንን ስላካፈልኩኝ በውስጤ ደስታ ይሰማኛል።
አመሰግናለሁ።
ፈጣሪ ይባርክን።
አሜን።